ቀደም ሲል በዚህ ሰነድ ላይም ስያሜውን ተጠቅሞ አይቻለሁኝ። ከስያሜው ጋር አሁን ካነሳነው ጥያቄ ጋር አያይዞ ስለዚህችም መግለጫ እንደው ትንሽ ነገር ተሐድሶ ሀሳብ ጋር አያይዘው ቢገልጹልኝ።
ያው ይሄ የእምነት መግለጫ የተዘጋጀበት ዋናው ምክንያት ከእናት ቤተ ክርስቲያን በተለያየ መንገድ ወጥተው ማህበር የመሰረቱ የቤተ ክርስቲያኒቱ ልጆች ለነሱ ከወጣው ስም አንጻር ትክክለኛ ማንነታቸው ምንድን ነው የሚለውን ማሳየት በጣም ያስፈልግ ነበር። እንደገና በእንቅስቃሴ ውስጥ ያሉ ብዙዎችም ወጥ የሆነ የአስተምህሮ የአመለካከት ችግር ሊኖራቸው ይችላል እና ያንን ወጥ በሆነ መንገድ መረዳት እንዲችሉ አንድ የሆነ የጋራ የእምነት መግለጫ ያስፈልጋል እና መጀመሪያ መሰራት ያለበት እሱ ነው። መቼም ህብረት ሲመሰረት በምንድን ነው የምንመራው? በምንድን ነው የምንተዳደረው? በተለይ የእምነት አቋማችን ምንድን ነው የሚለው ወሳኝ ጥያቄ ነውና ህብረቱ ቅድሚያ ሰርቶ ወደ ማሳተምና ወደ ማሰራጨት የመጣው የእምነት መግለጫው ነው። ስለዚህ የእምነት መግለጫው የእኛን ማንነት የሚገልጽ ነው። እንግዲህ ይህን ማንነት ማንም አልሰጠንም፣ ማንም ሊወስድብን አይችልም። ተቋም የሚሰጠን ተቋም የሚነሳን አይደለም። ስለዚህ እኛ ማንነታችንን በቃ በመወለድ በማደግ ያገኘነው ስለሆነ አይደላችሁም እንኳን ቢሉን እኛ ነን የማለት በቃ ተፈጥሯዊ መብት አለን። ከዛ አንጻር እኛን ሊገልጥ በሚችል መንገድ የተዘጋጀ የእምነት መግለጫ ነው። ስለዚህ ውስጡ ገብተን ስናይ ያው ማን እንደሆነን ይታወቃል። ምንም እንኳን ይህንን የሚይዘው አንዳንዶች ሌላ ናቸው ለማለት ቢሞክሩም እኛ ግን መሰረታችን ጥንታዊው መጽሐፍ ቅዱሳዊ ኦርቶዶክሳዊ ትምህርት መሆኑን ለማሳየት ሞክረናል እና ይሄ እንግዲህ በህብረት የተሰራ ስራ ነው። አሁን አንዱ ማህበር ይህንን ቢሰራው ሌላኛው ላይስማማበት ይችላል። ስለዚህ ሁሉም በህብረት ሆኖ ብዙ ጊዜ ተወስዶ ብዙ ታላላቅ ወንድሞች አባቶች ተሳትፈውበት የተሰራ ስራ እንደሆነ እናያለን እና ይሄ ታትሞ ከተሰራጨም በኋላ ያው ከፍተኛ ተቃውሞ ነው የገጠመው። እንግዲህ በጣም ፈጣን በሆነ መንገድ ነው ወደ ቅዱስ ሲኖዶስ የደረሰው። ቅዱስ ሲኖዶስም ተነጋግሮበት የእምነት መግለጫውን ወደ ማውገዝ መጥቷል። ለዚህም ደግሞ ምላሽ እንዲሰጥ ተደርጓል። ያ ምላሹንም እንደ ህብረት ለማየት እና ምላሽ ለመስጠት ያው ተሞክሯል። እንግዲህ በተሰጠው ምላሽ አሁንም የተሃድሶ እንቅስቃሴ ህያው መሆኑን የማይቋረጥ መሆኑን ለማሳየት ተሞክሯል። የኛ ዓላማ ሌላ ሳይሆን በቃ ቤተክርስቲያን ከእግዚአብሔር የተቀበለችውን እውነት ሳትበርዝ ሳትከልስ ይዛ መቀጠል አለባት። እዛ ላይ የተጨማመሩት እንደ እግዚአብሔር ቃል ያልሆኑት ነገሮች ደግሞ መስተካከል አለባቸው የሚል አቋም ያለው ነው እና እንግዲህ በህብረቱ ሙግት ዘምስለ ጉባኤ ሊቃውንት የሚል ምላሽ ተዘጋጅቷል። በእርግጥ ያው ለዚህ የእምነት መግለጫ የተሰጠው ምላሽ እዚህም ላይ እንደተብራራው በጣም በስድብ የተሞላ ነው፣ በነቀፋ የተሞላ ነው። እንደ ዋናውን ጉዳይ ትቶ በቃ በየገጹ በየአንቀጹ ብዙ የስድብ የነቀፋ ውርጅብኞች ያሉበት እንደሆነ መመልከት ይቻላል። ግን ህብረቱ ደግሞ ይህንን ምላሽ ሲያዘጋጅ ከስሜታዊነት ወጥቶ ግን እውነት የሆነውን ነገር በመሞገት አሁንም የሊቃውንት ጉባኤው ነገሩን እንዲያየው እኛ ስማችንም እንደሚገልጠን ቅድምም በወንድሞች ተደጋግሞ ተብሏል፣ የአፍራሽነት ሳይሆን የማስተካከል የማደስ ቀደም ባሉት ዓመታት ብዙዎች ይህንን ስም ሲሸሹት ነበር። እኔ ለምሳሌ አስታውሳለሁ ሶስተኛውን እኔ ያዘጋጀሁትን መጽሐፍ ስም ሲታደስ እንዳይፈርስ የሚል ስም ሰጥቼው ነበረ። ምክንያቱም ሀሳቡ እሱ ነው እና ሲታደስ እንዳይፈርስ ነበር ያልኩት። አስተዋውቄዋለሁ ሁለተኛው መጽሐፍ ላይ፣ ጥላና አካል በተባለው መጽሐፍ ላይ። ግን አንዳንድ ሰዎች ርዕሱን በዛ ዘመን ላይ ሆነው ሲያዩት አይ ይሄ ቃል ቢቀር እንደው ይህንን ቃል መጠቀም ብዙዎች እንዳያነቡት ያደርጋል የሚል ሀሳብ ነበረ በዛ ዘመን። እንግዲህ ዘጠናዎች ውስጥ እንደዚህ አይነት ሀሳብ ነበረ። ስለዚህ ቤተክርስቲያን ውስጥ ያሉ አንዳንድ ወንድሞችም ጭምር እንደዚህ አይነት ሀሳብ ስለሰጡኝ ርዕሱን ቀየርኩት፣ እንደው ተሐድሶ የሚለውን ለውጥ ወደሚል፣ ምክንያቱም ከተሐድሶ ይልቅ ለውጥ ይሻላል የሚል ሀሳብ ስለነበረ ማለት ነው። ህብረታችንም እንደዚሁ ሲመሰረት ይህንኑ መንፈስ ይዘው የመጡ አንዳንድ ማህበራት፣ ግለሰቦች ነበሩ። እንዲሁ ይህን ቃል ባንጠቀመው ምክንያቱም ተጠልቷል የሚል ነገር ነበረ። ግን ቃሉን ከምንጥል ይልቅ ቃሉ በአዎንታዊ መንገድ እንዲታይ ብንሰራ ይሻላል። ስለዚህ ቃሉ ላይ በደንብ አድርገን እስቲ እንስራ፣ የቃሉን አዎንታዊ ገጽታ እናሳይ በሚል ያንን አቅጣጫ ይዘን እንቅስቃሴ የተደረገ። ከዚህ አንጻር ነው እንግዲህ ተሐድሶ ዘኦርቶዶክስም የእምነት መግለጫ የተባለው። ስለዚህ ቃሉን ወደ መጠቀም ነው የገባው ህብረቱ። ምክንያቱም ስራው የማደስ ስለሆነ፣ እንግዲህ ማደስ ማለት ግልጽ ነው፣ ማፍረስ አይደለም። ማደስ ማለት ማስተካከል፣ በእግዚአብሔር ቃል ላይ የተጨመረውን የሰውን ሀሳብ ከእግዚአብሔር ቃል ላይ ማራገፍ፣ የእግዚአብሔር ሀሳብ ብቻ እንዲኖር ማድረግ። እንዲህ ሲባል ግን በባህላችን ውስጥ የቆዩ ጠቃሚ ነገሮችንም እንጥላለን ማለት አይደለም፣ ወይም ደግሞ ወደ ሌላ ማንነት እንለውጣለን ማለት አይደለም። ጠቃሚ የሆኑት ነገሮች መቀጠል አለባቸው። ግን ትክክል ያልሆኑ፣ እንደ እግዚአብሔር ቃል ያልሆኑ የአስተምሮ ክፍል የተደረጉም ሊሆኑ ይችላሉ። አሁን አንዳንዶች እንዲሁ በደፈናው አስተምሮ አይታደስም ይላሉ። እውነት ነው። መጽሐፍ ቅዱሳዊ የሆነው በእግዚአብሔር ቃል ላይ የተመሰረተው አስተምሮ አይታደስም። ግን በዚህ ስም የገባ መጽሐፍ ቅዱሳዊ መሰረት የሌለው ከጊዜ በኋላ የተጨመረ አስተምህሮም ቢሆን ትክክል አይደለም። በቃሉ ሲመዘን ትክክል ካልሆነ ያ አስተምህሮ መስተካከል አለበት፣ መወገድ ያለበት መወገድ አለበት፣ መጽናት ያለበት መጽናት አለበት እና በዛ መንፈስ ነው መታየት ያለበት። ሌላውን መግለጥ የምፈልገው እንግዲህ ቤተክርስቲያኒቱ ከዚህ በፊት ይህንን ቃል ትጠቀምበት እንደነበረ ገልጫለሁ ቀደም ሲል። ግን ቃሉን ለማስጠላት በተደረገው ከፍተኛ እንቅስቃሴና በቃ ቃሉ እንዲጠላ ከተደረገ በኋላ የሚገርመው ቤተክርስቲያኒቱ ጸረ ተሐድሶ ዘኦርቶዶክስ ተዋሕዶ ተብሎ የተሰየመ ኮሚቴ እስከ ማዋቀር ደርሳለች። ይህ እንግዲህ በግንቦት 20 2008 ዓመተ ምህረት በተደረገ የቅዱስ ሲኖዶስ ስብሰባ ላይ ነው ይሄ የተደረገው። ከዛ ጊዜ ጀምሮ እንግዲህ ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ጀምሮ እስከ ታች አጥቢያ ቤተ ክርስቲያናት ድረስ በቃ ጸረ ተሐድሶ ኮሚቴ ተቋቁሟል። እንግዲህ እንደው ስያሜውን ዝም ብለን የምናየው ጸረ ተሐድሶ ማለት በቃ ተሐድሶን የማይፈልግ የተሐድሶ ጠላት ማለት ነው። ተሐድሶ እኮ የሚወደድ ነገር ነው። አለመታደስም አንችልም። አንዳንድ ጊዜ ባንፈልግም እንኳን በመታደስ ሕይወት ውስጥ ነው የምናልፈው። ስለዚህ ቃሉን ወደ መቃወም ጭምር የተሄደበት ሁኔታ አለ። በእርግጥ ያው እንቅስቃሴውን ለመቃወም ሊሆን ይችላል ጸረ ተሐድሶ ተብሎ፣ ግን እዚህ ቃል ላይ ጸረ የሚለውን ቃል ማከል እንግዲህ ቀደም ያለውን የራሷን አቋም እንደገና ወደ መለወጥ የመጣች ነው የሚያስመስለውና እኔ አባቶች በእውነት እነዚህን ነገሮች በማስተዋል ቢያደርጉ፣ እንደው በልጆች በሚመራው ነገር ባይሄዱ ጥሩ ነው ብዬ አስባለሁ። ምክንያቱም ቀደም ያለውን ታሪክም መመርመር ያስፈልጋል። የቃሉን ተገቢ አጠቃቀም መጠቀም ያስፈልጋል እና ከዛ አንጻር ነገሩ ቢታይ ጥሩ ነው። በእርግጥ ያው ጸረ ተሐድሶ ሲባል እንቅስቃሴውን በእንቅስቃሴ ውስጥ ያሉትን ለማሳደድ፣ እነሱን ከቤተክርስቲያን መንጥሮ ለማውጣት ተብሎ የወጣ ስም ሊሆን ይችላል። ግን እንዲሁ ሲታይ ለተመልካችም ትንሽ ግር ያሰኛልና እስከዛ የተደረሰበትን ሁኔታም እንደዚሁ ለመጥቀስ ፈልጌ ነው። አመሰግናለሁ።
ራሳቸውን ተሐድሶ ነኝ ብለው የገለጡ ግለሰቦች፣ ተቋማትና አገልግሎቶች ሁሉ አካተናል ብላችሁ ታምናላችሁ?
አይ፣ ግልጽ ነው። ሁሉም ተካቷል ብለን አናምንም። ሆኖም ግን ይህንን አንድነት እንቅስቃሴው በወቅቱ በ2005 ያው ስናቋቋም እንግዲህ ተሐድሶ በእነዚህ በ30 ዓመታት በመላው ኢትዮጵያ በሚባል እንቅስቃሴ ውስጥ ግለሰቦች ሊሆኑ ይችላሉ፣ ተቋማት ሊሆኑ ይችላሉ። እንዲህ የማንለው ብዙ ቁጥር ያለው ሕዝብ እና ተከታይ እንዳለው ይታወቃል። እኛ አንድነታችንን ያቋቋምነው በዚህ በአዲስ አበባ ነው። እንደገና ደግሞ በክልል ከተሞች ላይ ያሉትም በወቅቱ የተሳተፉበት አለ። ሂደት ነው። አሁን ምንድነው ወደ አንድነት ወደ ህብረት ስትመጣ ሁሉም በአንድ ጊዜ ላያልቅ ይችላል። አንደኛ በጣም በዚህ ሀሳብ ወይም ደግሞ በተነሳንበት ራዕይ ለቤተ ክርስቲያን በጎ ሀሳብ በሚያስብ መንገድ ተሐድሶን ለማምጣት የሚፈልጉ ተቋማትም ከተለያየ ቦታ ታሪካቸውን እንደገናም ደግሞ በተለያዩ አገልግሎት ውስጥ የምንተዋወቅ ወንድሞች ተሰባስበን ነው ይህንን አንድነት ያመጣል። በነዛ በሄድንባቸው ሂደቶች ውስጥ የምናውቃቸው አሉ፣ የማናውቃቸው አሉ፣ የምንሰማቸው አሉ፣ የማንሰማቸው አሉ። እኛ ብቻ ሄደን አይደለም ደግሞ አሁን ይህን እንቅስቃሴ በተለያየ መንገድ በስነ ጽሁፍም በተለያየ ሚዲያም እየሰሙ በመሀል ደግሞ መጥተው የተቀላቀሉ አሉ። የሆነ ሆኖ በዚህ እንቅስቃሴና አገልግሎት ለመታቀፍ የሚፈልግ የህብረታችንን የእምነት አቋም መግለጫ እንደገና ደግሞ የምንሄድበትን ራዕይ የተቀበለ ማንኛውም ግለሰብ ሊሆን ይችላል፣ ማንኛውም ተቋም ሊሆን ይችላል። አሁንም ክፍት ነው፣ ገና ወደፊትም ክፍት ሆኖ ነው የሚቀጥለው። እኛ በተናጠል በሚሆን አገልግሎትና እንቅስቃሴ ለውጦች አይመጡም ብለን እናምናለን። በተናጠል የተናጠል ጉዞን እንደ ትልቅ ስኬት ወይም ደግሞ እንደ ትልቅ እንቅስቃሴ የሚያስቡ የተለያዩ ተቋማትና ግለሰቦች ሊኖሩ ይችላሉ። ግን ከዛ ይልቅ ተመሳሳይ ሀሳብ እስካለን፣ ተመሳሳይ ራዕይ እስካለን፣ ተመሳሳይ አስተምህሮ እስካለን ህዝባችንን በተናጠል እዚህም እዛም ከምንበጣጥሰው አንድ ሆነን ድምጻችንም አንድ ላይ እንዲሰማ የተቋቋመ የታድሶ አገልግሎት እና የታድሶ ህብረት እንደመሆኑ መጠን ማንኛውም ግለሰብ ሊሆን ይችላል፣ ተቋም ሊሆን ይችላል፣ ወደዚህ ቢመጣ ክፍት መሆኑን ቅድሚያ መግለጽ እንፈልጋለን። በሄድንባቸውም ዓመታት ቢሆን ጥቂት የማይባሉ የማይናቁ በትልልቅ አገልግሎት ውስጥ ያሉ ትልልቅ ተቋማት፣ ግለሰቦች ወደዚህ ህብረትና አንድነት ውስጥ ተቀላቅለዋል። ከዛ የተነሳ በአሁኑ ሰዓት ህብረቱ ውስጥ አባል የሆኑ ማህበራት እኔ በመላው ኢትዮጵያ እዚህ ቦታ የሉም ማለት እስከማይቻል በመላው ኢትዮጵያ የዚህ የታድሶ እንቅስቃሴ ትውልድ የሆነ ህዝብ እንዳለ ማሰብ ይቻላል ብዬ ነው የማስበው።
እንግዲህ አንድ ተቋም ሲመሰረት በወቅቱ የነበሩ ተነሳሽነቱን የወሰዱ ተቋማት ይጀምሯታል። በየትኛውም ቁጥር በየትኛውም ጊዜ በጅማሬ ደረጃ እንደዚህ አይነት ነገር ይጀመራል። ነገር ግን ያ ጅማሬው ለሌሎች ያለው በሩን ክፍት አድርጓል አላደረገም የሚለው ነው መታየት ያለበት። ይሄ መስራች የሚባል ነገር የለም። በእግዚአብሔር ስራ ውስጥ መስራቹ ራሱ ክርስቶስ ነው። የሃይማኖታችን ሐዋርያና ጀማሪው ክርስቶስ ነው። የዚህ ተልእኮም የዚህ የወንጌል እንቅስቃሴ የታድሶ እንቅስቃሴ ጀማሪም እግዚአብሔር ራሱ ነው። ያው መቼም ወደፊት በሰፊው በጥልቀት የምንሄድበት ጉዳይ ቢሆንም ይሄ እንቅስቃሴ እግዚአብሔር የወለደው ነው። በአንድ ግለሰብ የመጣ ወይ ደግሞ በአንድ ቡድን የተፈጠረ ሳይሆን እግዚአብሔር ራሱ የቀሰቀሰው ነው። ስለዚህ እግዚአብሔር ያ የቀሰቀሰው በአንድ ወቅት በኃይለኛው በየሀገሪቱ የተቀሰቀሰው እንቅስቃሴ ስለሆነ እግዚአብሔር ነው። ይሄ ትኩረት ሊደረግበት የሚገባ ነገር ነው። በነገራችን ላይ አንዳንድ ጊዜ የታድሶ እንቅስቃሴን ከግለሰብ ጋር እያያያዙ ታድሶን የሚያጠለሹ አሁንም የራሱ የታድሶ እንቅስቃሴ ተሳታፊ የነበሩ አሉ። ታድሶ እግዚአብሔር የወጠነው ለዚች ቤተክርስቲያን የላከው እንቅስቃሴ ነው እንጂ ግለሰቦች የፈጠሩት አይደለም ማለት ነው። ይሄንን ታሳቢ ስላደረጉ መስራቾቹ አሁን ባለነው እንመስረት ብለው እንደተባለው 2005 ዓመተ ምህረት የተመሰረተ ነው። ሆኖም ግን ሲመሰረት አንድ ተቋም ሲመሰረት አባል መቀበያ መስፈርቶች፣ የተለያዩ ደንቦች፣ መተዳደሪያ ደንቦች፣ የተለያዩ መንግስት የሚጠይቃቸው ሳይንሳዊ መዋቅሮች አሉ። እነዛ ናቸው አሁን የሚጠየቁት ማለት ነው። አንድ ተቋም ሲመጣ፣ አንድ ግለሰብ ሲመጣ እነዚህ ይሄ ተቋም ያንን ግለሰብ ይቀበለዋል ወይ የሚሉትን ነገሮች ክፍት ናቸው ማለት ነው። በተለይ በአሁኑ ጊዜ የትኛውም መጥቶ ከኛ ጋር ለመስራት ፈቃደኛ የሆነ የኛ እንደተባለ አስተምሮና ራዕይ የተቀበለ በዚህ ህብረት እንዲቀጥል፣ በዚህ ህብረት አብሮ እንዲሰራ፣ እግዚአብሔር የሰጠውን ሸክም አብረን በጋራ እንድንሰራ ክፍት የሆነ ነገር እንዳለ መታየት አለበት። አገልግሎቱ በባህሪው የማይገልጣቸው ነገሮች አሉ። የሚገለጡ በድፍረት የወጡ ተቋማት እንዳሉ ሁሉ በድፍረት ያልወጡ የማይገለጡ ተቋማትም አሉት። ስለዚህ ይሄንንም የሚጠብቅ ነው። አንዳንድ ፍርሃቶች እንኳ ቢኖሩ በዚህ ጉዳይ ላይ አብረውን ላለመስራት እንደዚህ እንኳ በሚዲያ እንዳንገለጥ የሚፈልጉ ለምን በዛው እንስራ የሚሉ ተቋማት አሉ። እናከብራለን። የህብረቱ ዓላማም እንደዚህ በድፍረት መውጣትን የፈለጉ እንደገና በውስጥ መስራት የሚፈልጉትን ሁሉ ይዞ የተቀመጠ ነው ማለት ነው። ስለዚህ እንደነዚህ አይነት እንቅስቃሴዎች ባለፉት ዘመናት ሁለቱን አስማምቶ ማስቀመጥ በጣም ችግር ሆኖብን የነበረበት ነው። አሁን ግን እነዚህ ሁለቱም ተስማምተው መገለጥ የሚፈልግ መውጣት የሚፈልግ እግዚአብሔር በሰጠው ባሳየው መንገድ ወደ ቤተክርስቲያኒቱ መውጣት የሚፈልገው በሚዲያም በሌሎች ነገሮችም ይወጣል። በሌላ angle ደግሞ እግዚአብሔር በሰጠው angle ደግሞ ማገልገል የሚፈልግም ባለበት ይጠበቅለታል ማለት ነው። ይሄ ጥሪም ጭምር እያስተላለፈ ነው ማለት ነው። ክፍት ነው የሚለውን ነገር በተወሰነ መንገድ ማሳየት ይኖርብናል ማለት ነው።
ይህ አገልግሎት በጥቂቱ የሰራቸውን ስራዎች መግለጥ የሚቻል ከሆነ ዋና ዋና ስራዎቹ ላይ ያተኮረ ምላሽ ባገኝ።
አመሰግናለሁ። እንግዲህ ይህ ህብረት ያው ህብረት እንደመሆኑ መጠን በተለያየ አቅጣጫ አብረው ሳይጓዙ ተለያይተው በተናጠል ሲጓዙ የነበሩ ተቋማትንና ግለሰቦችንም እንደዚሁ ያካተተ ህብረት እንደመሆኑ መጠን እርስ በርስ እንዲገናኙ የማድረግ ስራ ነው። እንግዲህ ለዚህም አንዱ እያንዳንዳቸው በየተቋማቸው እግዚአብሔርን የሚያመልኩበት፣ የሚማማሩበት፣ መጽሐፍ ቅዱስን የሚያጠኑበት፣ የሚጸልዩበት መርሃ ግብር ይኖራቸዋል። ከዛ ባለፈ ግን ሁሉም የየራሱን መርሃ ግብር ዘግቶ በጋራ የሚያመልክበት ፕሮግራም ወይም መርሃ ግብር እንደነበረ ይታወቃል። አንዱ እንግዲህ በየተቋማቱ ያሉ አባላትን ከማስተዋወቅ፣ ከማገናኘት፣ አብሮ ጌታን እንዲያመልኩ ከማድረግ አንጻር ብዙ ስራዎች ተሰርተዋል። ይህም እንግዲህ ለህብረቱ መጠንከር የራሱን የሆነ አስተዋጽኦ እንዳበረከተ እንረዳለን። በዚህ እንቅስቃሴ ውስጥ ያሉ ሁሉ ህብረት እንዲያደርጉ በር ከፍቷል እና እሱ አንድ ትልቅ ስራ ነው ብለን እናስባለን። ሌላው እንግዲህ የእምነት መግለጫን ማውጣት ነው። ይህ በጣም ትልቅ ስራ ነው። ምክንያቱም ምንድነው የምናምነው የሚለውን ነገር ሁሉም ተስማምቶ የጋራ የሆነ ነገር ሊኖረው ይገባል። ከዚህ አንጻር ይሄ የተሐድሶ ዘኦርቶዶክስ የእምነት መግለጫ ያው ተዘጋጅቷል ማለት ነው። ሲዘጋጅ በስማችን አላወጣ ነው። በስማችን ያላወጣ ነው አፍረንበት ወይም ፈርተን አይደለም። ይሄ መታወቅ አለበት። ግን ምናልባት እዚህ ህብረት ውስጥ ያልገቡ ሌሎች እኛ የማናቃቸው፣ ምክንያቱም ሀገራችን በጣም ሰፊ ናት። በመላ ሀገሪቱ ተበታትኖ የሚገኝ እግዚአብሔር በየጊዜው ያስነሳው የተሐድሶ ትውልድ ስለሚኖር እነሱ ጭምር እንዲያነቡትና የኛ ነው እንዲሉት ከማሰብ አንጻር ነው እና ስሙ መጀመሪያ ላይ ሳይወጣ ነው እንግዲህ ስሙ እዛ ላይ ሳይገለጽ ታትሞ የተሰራጨው። ስለዚህ እሱ እንደ ትልቅ ስኬት የሚታይ ነው በዚህ ህብረት ውስጥ።
አዘጋጁ የወንጌል አገልግሎት ማህበራት ህብረት እንደሆነ አልተገለጠም ማለት ነው።
አዎ፣ አልተገለጠም።
ክብር ሁሉ ለእግዚአብሔር ይሁን። ይህ የተሐድሶ ድምጽ የሚዲያ አገልግሎት ነው። አሁን የሰማናቸውን ሀሳቦች ጠለቅ ባለ መንገድ ወደፊትም ሰፊ ሀሳብ የሚቀርብበት በዚህ የሚዲያ አገልግሎት ቤተሰብ ለመሆን ይህንን የሚዲያ አገልግሎት subscribe፣ like እና share በማድረግ ቤተሰብ እንድትሆኑ እንጠይቃለን። የዛሬን በዚሁ አጠቃልናል።
የዚህን ቀጣይ ክፍል በሚቀጥለው ይዘን የሚቀርብ ይሆናል። የዚህን የሚዲያ አገልግሎት subscribe፣ like፣ share በማድረግ ከኛ ጋር አብራችሁ ቤተሰብ እንድትሆኑ እንጠይቃለን።